አሁንም ከዛ ሴት ጋር ነህ አይደለ?
ሚኔ። አዎ እማዬ፣ አሁንም ከሚኔ ጋር ነኝ። በቅርብ አግብቻት ወደ እንግሊዝ እመለሳለሁ።
እንደዚህ ያለ ነገር መቼም አይፈጠርም። ትሰማለህ? እኔ በሕይወት እስካለሁ ድረስ በጭራሽ አይሆንም።
ይሆናል። አሁን ይቅርታ አድርጊልኝ፣ ልብሴን ልቀይር ነው። ሚኔ፣
የእኔ ፍቅር እንዴት ነህ? ደህና ነህ?
ደህና መሆን እስከምችለው ድረስ አለሁ። ውይ ሚኔ፣ በጣም ነው የናፈቅሽኝ። መመለስ አትችይም?
አንድ ሳምንት ነው የቀረኝ። ለህልማችን እየሰራው ነው። ትንሽ ብቻ ታገስ ውዴ።
ሁሉም ነገር ያለአንቺ ይደብራል።
እኔም በጣም ነው የናፈቅከኝ። በነገራችን ላይ አየሩ እዛ እንዴት ነው?
በእርግጥ ፀሐያማ ነው፣ ግን ዛሬ ፀሐይ አልወጣችም። አንቺ ጋርስ?
እንግሊዝ እንደተለመደው አሁን ጨለማና ቀዝቃዛ ነው። የእኔ ፍቅር፣ አንድ ነገር ልጠይቅ ነበር የደወልኩት። ቤታችን ያለው መሳቢያ ውስጥ ያስቀመጥኩት ሰማያዊ ሽፋን ያለው ፋይል አለ። እዛ ላይ ስልክ ቁጥር ጽፌበታለሁ። በጣም አስፈላጊ ስለሆነ ነው። ቁጥሩን ልትልክልኝ ትችላለህ?
አዎ እችላለሁ።
አሁን ስልኩን መዝጋት አለብኝ። ስራ ይጠብቀኛል። በጣም አፈቅርሃለሁ።
እኔም አፈቅርሻለሁ።
አየሩ ደባሪ ነው ብለኸኝ ነበር፣ ግን የአልቫይክን አየር ለመገመት አትችልም። ሁሉም ነገር ይቀያየራል።
ይሄ እንዴት እንደተፈጠረ አልገባኝም። ንገርኝ እስቲ ቆይ፣ እንዴት ነው ይሄን ያልጠረጠርኩት?
የኔ ፍቅር፣
Wow፣ በጣም ነው ደስ ያለኝ። እንዴት ያለ surprise ነው!
Surprise በጣም እንደምወድ ታውቃለህ። የምፈልገውን አይነት መሬት አግኝቻለሁ እና ፋብሪካውን ለመክፈት ምንም እንቅፋትም አልገጠመንም። በወረቀት ተስማምተናል። ስለዚህ ተሳፍሬ መጣሁ።
ጥሩ ነው ያደረግሽው። ግን አሁን የትኛውም ለእኔ አስፈላጊ አይደለም፣ ምክንያቱም በጣም ነው የናፈቅሽኝ።
ሶመር ስለዛች ሴት የነገረህ ነገር አለ እንዴ?
እኮ ስለ የትኛዋ ሴት?
ሶመርን ከእንግሊዝ ተከትለው ስለመጣችው ሴት ስለ እሱ የምታውቀው ነገር አለ?
ባውቅ ምን ይለወጣል? ትልቅ ልጅ ነው፣ ምን ልለው እችላለሁ? በዛ ላይ ብናገረውም ራሱ ምንም የሚቀየር ነገር የሚኖር አይመስለኝም።
ይገርማል። ከአንተ የሚጠበቀው ልክ እንደ አባትነትህ በሥነ ስርዓት አስቀምጠህ ብታናግረው ነው። ያኔ ሁሉም ነገር ይቀየር ነበር። ግን አንተ እሱን ለማድረግ እንኳን ድፍረቱ የለህም።
በድጋሚ ጥፋተኛው እኔ ነኝ አይደለም? ምናልባት ይሄ የመጣው ሁሉንም ነገር በጣም የመቆጣጠር ልምድ ስላለሽ ሊሆን አይችልም?
ስማኝ፣ አሁን ላይ ዛሬ ይሄ ሁሉ ነገር የሆነው በእኔ ምክንያት ነው። ይገባሃል? ሁሉም ነገር የሆነው በእኔ ምክንያት ነው። ባይሆን ኖሮ አስበው እስኪ።
በቃሽ ሩቻን፣ የእውነት ይበቃሻል። ለዓመታት ስለ ተመሳሳይ ነገር ማውራት አይሰለችሽም፣ ግን ተመሳሳይ ነገር መስማት እጅግ በጣም ሰልችቶኛል፣ አስጠልቶኛልም። በድጋሚ ላስጠነቅቅሽ የምፈልገው ይሄንን ነው።
አዎ ሽሽ፣ ሲሰለች እንደለመድከው ሽሽ። ሁሌም እንደዚህ ነህ። በድፍረት ፊት ለፊት የቆመ መልስ መስጠት እንኳን አትችልም። ለገዛ አባትህ ራሱ ልጅ ለመሆን ያልቻልክ ወንድ ነህ። ስለዚህ ለልጅህ አባት ባትሆን የሚደንቅ አይደለም። እውነቴን ነው የምልህ፣ ምንም አይገርምም።
አንቺ ሴት ዝም በይ ያልኩሽ እኮ።
ዝም ብል በኩራት የከፈትከውንና ያንን ሁሉ ገንዘብ ያፈሰስክበትን ፋብሪካ ልጅ ያቺ ሴት እንድታጠፋ ያደርጋታል። ምንም ችግር የለም። አንተ እንደዚህ ቀጥል አቶ ኦዛር። እንደዚህ ከቀጠልክ በቅርቡ አንተም የኪስ ገንዘብ እንድሰጥህ ትጠይቀኛለህ።
መልካም ስራ ለሁላችሁም። መልካም ስራ ይሁንልህ ወንድም አህመት።
አመሰግናለሁ ልጄ።
ኦ እስቲ ልየው። ኦ ዘንድሮ የተዘራው በጣም ጥሩ ዘር ነው።
መሬትን ስንንከባከባት እሷም ብዙ ምርት ትሰጣለች።
ስለዚህ በቃ ትንሽ ሳይሆን ብዙ ነዋ።
እንደዛ ነው ጌታዬ። ለትምህርት እንግሊዝ ብትሄድም ግን መሰረትንም አልረሳ።
እንዴት እረሳዋለሁ ወንድሜ። አባቴ የት ነው?
እዛ ጋር አለልህ።
እሺ በል መልካም ስራ።
አመሰግናለሁ
መልካም ስራ እህቴ።
አመሰግናለሁ የኔ ልጅ።
አባዬ በአስቸኳይ ና ብለኸኝ ነበር። ምን ተፈጠረ?
ያችን ሴት ወደዚህ ያመጣሃት? ልትዋሸኝ እንዳትሞክር። መንገድ ላይ አብረሃት ታይተሃል።
ሚኔ አባዬ፣ ስሟ ሚኔ ነው።
ከዛች ሴት ጋር ምን እያደረግክ ነው? ንገረኝ። ቆይ እቅድህ ምንድን ነው?
አገባትና ወደ ውጭ እንሄዳለን።
በቃ ከሀገር ትወጣለህ፣ ታገባታለህ። ከመረጥካትና ከፈለግካት ሴት ጋር ትጋባና ከዛ ከዚህ ሀገር ትወጣለህ። እንደዛ ነው? ተሳሳትኩ?
አዎ እሄዳለሁ።
ወዴትም መሄድ አትችልም ሱመር። ለረዥም ዓመታት እንድትማር አድርገንሃል። ፋብሪካ ከፍተንልሃል። ይህንን ንግድ እንድታንቀሳቅስ ለአንተ ብዙ ገንዘብ አፍስሰናል። ወዴትም መሄድ አትችልም።
ምን እንደምፈልግ እኔም ብትጠይቀኝ ምኞቴ ነው። እኔ ይህንን አንዱንም አልፈልገውም አባዬ። እናቴ ናት የምትፈልገው። አንተም ሁሌ እሷ የምትለውን ነው የምታደርገው። ግን አንተ ልታደርግ ያልቻልከውን አደርጋለሁ። እኔ እንዳንተ እሷ ያቀደችልኝና የጻፈችልኝን ሕይወት አልኖርም። እንዳንተ አልሆንም አባዬ። እሱ ልታውቅ ይገባል።
ተው ሱመር፣ የዚህን ያህል ጋጦጥ አትሁን።
እስካሁን ድረስማ እያለችውን አድርጌያለሁ። ዝም ብያለሁ። የምትለኝን ሳደርግ ነበር። ግን በአሁኑ አይሆንም አባዬ። አሁን አልሰማም። ሚኔን አፈቅራታለሁ። እሷ ላይ በጭራሽ ተስፋ መቁረጥ አልችልም።
ስማ፣ ከልጅቷ ጋር ትለያያለህ።
አላደርገውም።
ትለያያለህ አልኩህ፣ ትለያያለህ።
እኔ እንዳንተ አይደለሁም አባዬ።
እኮ እኔ ማን ነኝ? ንገረኝ። እኔ ማን ነኝ ሱመር? በል ንገረኝ፣ አሁኑኑ ንገረኝ።
ፈሪ ነህ። እንዳንተ በፍርሃት አልሸሽም። እውነቱን ተናገር ካልከኝ እንዳንተ በማየተዛሰር የመኖር ዓላማ የለኝም። ምታኝ፣ ምታኝ። እናቴ መምታት ስላልቻልክ እኔን መታኝ፣ ምታኝ። ድክመትን መተው አባዬ።
አፍህን ዝጋ! አፍህን ዝጋ! ዝም በል። እኔ ማን ነኝ? በል ንገረኝ። ማን ነኝ እኔ? ንገረኝ፣ ንገረኝ። ማን ነኝ እኔ? አንተ ማትረባ፣ እኔ ማን ነኝ? ንገረኝ፣
ንገረኝ እስቲ አባት እንደዚህ መታ ነበር? ምን ነበር የሚያደርገው? እጁ እንዳይቃጠል ስለሚፈልግ ብቻ ቀበቶን ነበር የሚያውልቀው አይደል? በል በል፣ አንተም አውልቅ፣ በል ቀበቶን አውልቅ። እጅ በጥፊ አይቃጠል አባዬ።
ዝም በል፣ ዝም በል እያልኩ ነው።
እጅ እንዳይጎዳ ነው ወይስ እነዚህን ሰዎች አፍረህ ነው?
አፍህን ዝጋ፣ ዝጋ። አባት እኮ ነኝ እኔ። አንተ አባት እኮ ነኝ፣ አባት እኮ ነኝ፣ አባት እኮ ነኝ። የማትረባ
ወንድም አመት ለአባቴ ቡና አምጣለት፣ ኃይል የሚሰጠው ቡና።
ልቀቀኝ። አንተ ደግሞ በሉ ሁላችሁም ወደ ስራችሁ ተመለሱ።